በታላቁ የኢትዮጵያ ህዳሴ ግድብ የአንድ ዓመት አፈጻጸም አመርቂ ውጤት መገኘቱን የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን ገለጸ። የመንግስታቱ ድርጅትና የአረብ ሊግ ጥምር መልእክተኛ ኮፊ አናን ሶሪያ ባለ 6 ነጥብ የሰላም አማራጭ መቀበሏን ገለጹ። የታላቁ የኢትዮጵያ ህዳሴ ግድብ መሰረት ከተጣለ እነሆ አንድ ዓመት ሊሞላው 6 ቀናት ብቻ ቀሩት። የሰሞኑም የዜናና ወቅታዊ ዘገባዎቻችን በዚሁ ግድብ ዙሪያ የሚያተኩሩ ይሆናሉ። ዛሬም አበይት ዜናዎቻችን የታላቁ የኢትዮጵያ ህዳሴ ግድብ ላይ የተመለከቱ ናቸው። ሰላም ጤና ይስጥልን፣ እንደምን አመሽታችኋል። 2 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የሰዓቱን ዜናዎች ይዤ ቀርቤያለሁ። መሰለ ገብሮት ነኝ። በኋላ ለስፖርቱ ነዋይ ይመር ይጠብቃችኋል። አሁን ወደ ዜናዎቹ አልፋለሁ። በታላቁ የኢትዮጵያ ህዳሴ ግድብ የአንድ ዓመት አፈጻጸም አመርቂ ውጤት መገኘቱን የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን ገለጸ። በእስካሁኖቹ የኃይል ማመንጫ ግንባታዎች የተገኘው ልምድና የመላው የኢትዮጵያ ሕዝብ ድጋፍ ለስኬቱ ትልቅ ድርሻ አበርክቷል ብለዋል። ግንባታው የሀገሪቱን የስራ ባህል በማሳደግ ረገድም ከፍተኛ ሚና እየተጫወተ ነው። ነብዩ ወንደሰን።
አሁን አሁን ፀሐይ ከጠለቀች በኋላም የቀኑን ተግባራቸውን የሚቀጥሉ በርካታ ድርጅቶች እየተፈጠሩ ነው። በተለይም በፋብሪካዎች፣ ሱፐርማርኬቶች እንደዚሁም በጤና ተቋማት 24 ሰዓት መስራት ተለምዷል። በኢትዮጵያ ያለውን የኃይል እጥረት ለመቅረፍ በግንባታ ላይ በሚገኙት በግቤ 3 የኃይል ማመንጫና በታላቁ የኢትዮጵያ ህዳሴ ግድብ ግንባታም ይኸው ተግባር አለ። እዚህ እረፍት የሚባል ነገር የለም። በእነዚህ ፕሮጀክቶች ምሽት 12 ሰዓትን ቁርስ፣ ሌሊት 6 ሰዓትን ምሳ፣ ጠዋት 12 ሰዓትን ደግሞ የራት ሰዓታቸው ያደረጉ በርካታ ሰራተኞች ይገኛሉ።
ከምንም ከግብርና ህይወት ሳይቀር ተነስተው በዚህ ፕሮጀክት ላይ የተሳተፉና አዲስ እውቀትን፣ አዲስ ልምድን፣ አዲስ የስራ ባህልን የወረሱ ብዙ ወጣቶችን በ site ኡ ላይ ታያላችሁ። እና ትልቁ ወደፊት ልለውጠው እድገታችን ሊያፋጥን የሚችለው ነገር እንዳልከው የስራ ባህላችን ላይ የሚታይ ለውጥ ነውና በዚህ በኩል እጅግ አስተማሪና ሞዴል የሆነ ፕሮጀክት ነው።
ከአንድ ዓመት በፊት ከአባይና ከጥቂት ጎጆዎች ውጪ ምንም ያልነበረባት ይህች አካባቢ ከታላቁ ህዳሴ ግድብ ግንባታ ጋር ተያይዞ ነባር ከተማ ከመሰለች ሰነበተች። አሁን በዚች ከተማ 3000 ያህል ሰዎች ከትመዋል። ከጉባ በቅርብ ርቀት ላይ ተወልዶ ያደገው አሊ ግደይም ይህችን ከተማ ከተቀላቀለ ወራቶች ተቆጥረዋል። ከታላቁ የህዳሴ ግድብ ስራዎች ግድቡና የኃይል ማመንጫ ቤቱ በሚያርፍበት ስፍራ ላይ የሚደረገው ቁፋሮ ትልቁን ድርሻ ይዛል። አሊም በዚህ ስፍራ አፈርና ድንጋይ ለመጫን የሚንቀሳቀሱትን ተሽከርካሪዎች መከታተል ዋነኛ ተግባሩ ነው።
እነዚህ መኪናዎችና ጭነት የሚጭነውን መኪናዎች ከመነሻውን እስከ መድረሻውን ድረስ ምን እና በቀንና በሰዓት ምን ያህል ባጅ እንደሚወስድ እነዚህ ለመለየት ነው።
የምሽቱ ፎርማን ወጋየሁ ሐውል ደግሞ ለስራው አቅጣጫ እየሰጠ ሁሉም በአግባቡ የተሰጠውን ኃላፊነት እንዲወጣ ያደርጋል።
በአሁኑ ሰዓት እየሰራን ያለ ነው ግድቡ ጋር ያለውን excavation ኦችን material ኦችን እያወጣን ያለ ነው፣ የግድቡን ማለት ነው። በተለያየ ቦታ ላይ ደግሞ እንደዚሁ ያሉ ማሽኖቻችን የተለያየ ስራዎች እየሰሩ ነው።
በግድቡና በኃይል ማመንጫ ቤቱ በሚያርፍበት ስፍራ ልክ እንደ ምሽቱ የቀኑም ስራ ተመሳሳይ ነው። ከተወሰነ ሰዓት በኋላ የተሟሟቀው ስራ ጋብ አለ። በግድቡ ግርጌ ባለው የድልድይ ግንባታ፣ በድንጋይ መፍጫ መሳሪያ ተከላ ስፍራው እንደዚሁም በቢሮ ውስጥ ያለው አስተዳደራዊ ስራ ግን ቀጥሏል። በዚህ ስፍራ ላይ እንደምትመለከቱት ከነዚህ ወጣቶች በስተቀር ምንም አይነት የስራ እንቅስቃሴ የለም። ይህም የሆነበት ምክንያት ይህንን ትላልቅ አለቶች ወደ ፍርስራሽነት ለመቀየር የፈንጂ ቀበራ እየተካሄደ ነው የሚገኘው። ከጥቂት ሰከንዶች በኋላ እነዚህ ትልልቅ አለቶች ወደ ትንንሽ ድንጋይነት ይቀየራሉ። የታላቁ የኢትዮጵያ ህዳሴ ግድብ በሚገነባበት ስፍራ እንደዚህ አይነት ፍንዳታዎች ለበርካታ ጊዜ ተካሂደዋል። የዛሬው ፍንዳታ ከእስካሁኖቹ ትልቁ እንደሆነም የፈንጂ ባለሙያው ታፈረ በሪሁን ገልጾልናል። እስከ 14,000 ኪሎ ግራም የሚመዝን ፈንጂ ጥቅም ላይ መዋሉንም እንደዚሁ።
100 ሜትር በ70 ሜትር ይሆናል በአንድ ጊዜ የፈነዳው ማለት ነው።
ጥልቀትስ ምናልባት ወደ ውስጥ ምን ያህል ድረስ ሊሆን ይችላል?
Depth የፈነዳው 7 ሜትር እስከ 6 ሜትር ተኩል ነው የፈነዳው በአንድ ጊዜ ማለት ነው።
ግድቡና የኃይል ማመንጫ ቤቱ በሚያርፍበት ስፍራ በተደረገው ቁፋሮ እስካሁን ከ1.7 ሚሊዮን ሜትር ኪዩብ በላይ ልል አፈርና ድንጋይ መነሳቱን የፕሮጀክቱ ስራ አስኪያጅ ኢንጂነር ስመኘው በቀለ ተናግረዋል።
4,000 ያህል የማይሞላ የምናነሳው በወር፣ አሁን በወር እስከ 14,400 ወይም 15,000 ሜትር ኩብ ያህል እየተነሳ ነው። ይሄ ምን የሚያመለክተው mobilization ኑ በማንኛውም ደረጃ ያለ የ resource አቅርቦቱ ውጤት እንዳለው ነው የሚያሳየን። የሰውም ኃይል ማሽነሪዎቹም ጭምር ማለት ነው።
ግድብ ስራውን ለመጀመር ከፍተኛ ሚና የሚኖረው የድንጋይ መፍጫ መሳሪያ ተከላም ተጀምሯል። ይህ መሳሪያ በሰዓት 2 ቶን ድንጋይ ይፈጫል። 800 ሜትር ኪዩብ አርማታና ኮንክሪትም በሰዓት የማቡካት አቅም አለው። በታላቁ የኢትዮጵያ ህዳሴ ግድብ ግንባታ በአንድ ዓመት ውስጥ የተከናወነው ስራ ከእስካሁኖቹ የኃይል ማመንጫ ግንባታዎች አንጻር ሲመዘን አፈጻጸሙ የበለጠ ውጤት የተገኘበት መሆኑን የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን ዋና ስራ አስፈጻሚ አቶ ምህረት ደበበ ይናገራሉ።
እስካሁን ከሰራናቸው ፕሮጀክቶች በእቅዱ አፈጻጸም እስካሁን ያለው አካሄድ የተሻለ የሚባል ነው። ካለፈው learning model ውጤት ተገኝቷል ብሎ ማለት ይቻላል።
ለዚህ ስኬት መላው የኢትዮጵያ ሕዝብ ያደረገው ድጋፍም ትልቅ ድርሻ እንደነበረው የገለጹት ደግሞ የኮርፖሬሽኑ የኮሚኒኬሽን ዳይሬክቶሬት ዳይሬክተር አቶ ምስክር ነጋሽ ናቸው።
በጣም በሚደነቅ ሁኔታ የሀገራችን ሕዝብ ከዳር ዳር ድረስ ድጋፉን በተለያየ መንገድ በገንዘብ በመሳሰሉት እየገለጸ ነው ያለ።
የታላቁ የኢትዮጵያ ህዳሴ ግድብ ከወራት በፊት በሚያመነጨው ኃይል ከዓለም በ10ኛ ደረጃ ላይ ነበር የሚገኘው። በቅርቡ በተደረገለት የዲዛይን ማሻሻያ አቅሙ ወደ 6000 ሜጋዋት ከፍ በማለቱ ደረጃውም ከፍ ብሏል። እናም ከሩሲያው ክራስናያርስካያ እኩል ከዓለማችን ሰባተኛው ትልቁ ግድብ ሊሆን ችሏል።
በታላቁ የኢትዮጵያ ህዳሴ ግድብ ግንባታ የሚሳተፉ ሴቶች ቁጥር በየጊዜው እያደገ ነው። አሁን ያለውን ተሳትፎ ይበልጥ ለማሳደግም የተጠናከሩ ስራዎች እንደሚከናወኑ ተገልጸዋል። ሰላማዊት ካሳ።
ከአራቱም አቅጣጫ ዜጎች ድጋፋቸውን የሰጡት የታላቁ የኢትዮጵያ ህዳሴ ግድብ ግንባታ እየተፋጠነ ነው። እድሜ፣ ጾታ ሳያግደው ሁሉም የድርሻውን እያበረከተ ነው። አሁን እኔ በቆምኩበት በዚህ ስፍራ እንኳን የሙቀት መጠኑ 45 ዲግሪ ደርሷል። ታዲያ ይሄ ሳያግዳቸው 200 ሴት ሰራተኞች በዚህ ስፍራ ላይ ስራቸውን እያከናወኑ ይገኛሉ።
ወይዘሮ ድርቤ ተፈራ ለ27 ዓመታት በአሽከርካሪነት ሙያ አገልግለዋል። ሶስት ልጆቻቸውን ያሳደጉት ከቤት መኪና እስከ ጭነት ማመላለሻዎችን በማሽከርከር በሚያገኙት ገቢ ነው። ወይዘሮ ድርቤ በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ላይ ከሚሳተፉት የከባድ መኪና አሽከርካሪዎች ውስጥም ብቸኛዋ ሴት ናቸው።
በሚዲያ አይቼ በቃ ወዘወዘኝ። እኔም ደግሞ ለልጆቼ አርአያ ሊሁን፣ ለሀገሬም ደግሞ ለሴትነቴ ሴቶቹ እኔን አይቶ እንዲበረታቱ ፈለግኩኝ። ቴ አትቋቋሚምና በረሃው ይከብድብሻል ሲሉኝ የፈለገ ነገር ይሁን አልኩና ያው እንደውም ለሀገሬ መስራቴ ለማይቀር መቃጠሌ ለማይቀር ለሀገሬ ልስራና ልሞት ሁለት ዳም ዳፋ ልድፋለት ለአባይ ውዳሴ ያልኩት መጣው። ይሄ እኮ ገና የሚወለድ ልጅ ነው፣ በእርግዝና የሚጠበቅ ስለሆነ እዛ ላይ መታየት አለብኝ፣ ሊሞት በቃ አልኩት።
በግንባታው የመጀመሪያ ወራት የልል አፈርና ድንጋይ ማንሳት ስራው በወር 4000 ሜትር ኪዩብ ብቻ ነበር። አሁን በወር እስከ 14,000 ሜትር ኪዩብ አፈርና ድንጋይ ማንሳት ተችሏል። የወይዘሮ ድርቤ የስራ ድርሻም የአየር ሁኔታው እጅግ አስቸጋሪ በሆነበት በዚሁ አካባቢ በግድቡ የመሰረት ስራ ቁፋሮ የሚወጣውን ድንጋይና አፈር ከግንባታው ስፍራ ማንሳት ነው። በታላቁ የኢትዮጵያ ህዳሴ ግድብ ግንባታ የተሰማሩት ሴቶች ቁጥር እየጨመረ ነው። በግንባታው ወቅት የበርካታ መኪኖችን አቅጣጫ ማመላከትን ከሚያጠቃልለው የ safety ስራ ጀምሮ በተለያዩ የስራ እርከኖች ላይ ሴቶች እየተሳተፉ ነው። ወይዘሪት ሊዲያ የ drafting technician ናት። ከቴክኒክና ሙያ ኮሌጅ ተመርቃ በሙያው ላይ ከተሰማራች 4 ዓመታት ተቆጥረዋል። ከዚህ ቀደም በጊቤ 3 ግድብ ግንባታ ላይ የተሳተፈችው ወይዘሪት ሊዲያ አሁን ደግሞ በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ላይ እየተሳተፉ ከሚገኙት 200 ሴት ሰራተኞች መካከል አንዷ ናት።
ታሪካዊና ትልቅ ፕሮጀክት ነው ይሄ። ያኛውም ትልቅ ነበረ፣ more ደግሞ ይሄ በጣም ሂውጅ ነው። በዛ ላይ እኛንም በራሳችን ነው የምንሰራው። ይሄ more ኃላፊነት ይሰማሻል። የምትሰሪበት ስራ ላይ በጣም የበለጠ እንድትጠነቀቂ ያደርግሻል። እንደውም ዋናው ያንቺ ጥንካሬ ነው። እጠነክራለሁ፣ እሰራለሁ ካልሽ ያው ትሰሪያለሽ በምትፈልጊ ሁኔታ ማለት ነው። በራስሽ ማንነት መስራት ትችያለሽ።
በግድቡ ግንባታ ሂደት የሚሳተፉ ሰራተኞች ቁጥር እስከ 15,000 ይደርሳል። ይህንን የሰው ኃይልም ለማሟላት በቅርቡ በክልላዊ አስተዳደሮች የሰራተኞች ቅጥር ይካሄዳል።
ይኸው ሁኔታም ሴቶች በግድቡ ግንባታ ላይ የሚኖራቸውን ተሳትፎ እንደሚያሳድገው የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን ዋና ስራ አስፈጻሚ አቶ ምህረት ደበበ ይናገራሉ።
በአሁኑ ጊዜ ኢትዮጵያ እየሰጠች ያለውን የሴቶች ተሳትፎ የማሳደግ አስተሳሰብ መርህ እንዲከተሉ አስፈላጊ ሁሉ ይደረጋል። እንዳልሽው አሁን 10% ገደማ ነው፣ 9% የሴቶች ድርሻ። ይህም by the way እስካሁን ከሰራናቸው ፕሮጀክቶች relatively ጥሩ እድገት ያሳየ ነው፣ ግን በቂ ነው የሚባል አይደለም። ይህም ጥሩ feedback ነው። እንግዲህ ያው በተቻለ በሁሉም ደረጃ ግምት እንሰጠዋለን። የተሻለ ድርሻ እንደምታየው በሚቀጥለው ሁለተኛ ዓመት ላይ ተስፋ አደርጋለሁ።
በፍጆታ ሸቀጦች የሚታየውን የስርጭትና የቁጥጥር ችግር ለመፍታት የንግድ ሚኒስቴር በትኩረት እንዲሰራ የሕዝብ ተወካዮች ምክር ቤት አሳሰበ። የግብርና ምርቶች ወጪ ንግድ በተለይም የቡና ገቢ እንዲጨምር መስራት እንዳለበት ምክር ቤቱ አመልክቷል። አባይን ጥላው።
እንደ ዘይት፣ ስኳርና ስንዴ ያሉ መሰረታዊ የፍጆታ ሸቀጦች በገበያ ውስጥ እጥረት የተከሰተው በአቅርቦት ሳይሆን በስርጭት መጓደል የተነሳ መሆኑን የንግድ ሚኒስቴር ሲገልጽ ቆይቷል። ሚኒስቴር መስሪያ ቤቱ ለሕዝብ ተወካዮች ምክር ቤት ባቀረበው የ6 ወር ስራ አፈጻጸም ሪፖርትም ጉዳዩን በማስመልከት ያለው ይህንኑ ነው። ሚኒስትሩ አቶ ከበደ ጫኔ እንደተናገሩት በበጀት ዓመቱ የመጀመሪያ 6 ወራት በመንግስት ድጎማ የተደረገለት ብዛት ያለው ዘይት፣ ስንዴና ስኳር ከውጭ ገብቷል።
በውስን ከተሞች ላይ የታጠረ የስንዴ ስርጭት ነው ያለው። ስለዚህ እስካሁን ድረስ ለህብረተሰቡ እንዲገዛ የተሰራጨው ከ20% የማይበልጥ ነው። 80%ቱ ስንዴ በየስቶሮቹ ተከማችቶ ነው ያለው። ስለዚህ ትልቁ ችግር የስርጭት
ሪፖርቱን ተከትሎም የምክር ቤቱ አባላት በስርጭት ላይ የሚስተዋሉ ችግሮችን በተመለከተ የተለያዩ ጥያቄዎችን አንስተዋል።
በተደጋጋሚ የሚገለጸውን የስርጭት ችግር መፍታት ያልተቻለበት ምክንያት ምንድን ነው? በመንግስት ከፍተኛ ድጎማ የገቡትን ምርቶች ማለትም ስኳር፣ ስንዴና ዘይትን በመደበቅ ከተተመነላቸው ዋጋ በላይ በከፍተኛ ትርፍ ለአብነት ስኳር እስከ 30 ብር እየሸጡ ባሉ ነጋዴዎች ላይ እየተወሰደ ያለው እርምጃ ምን ያህል አስተማሪ ነው?
አዲስ አበባ ላይ ብቻ እንደታጠረ ነው ህዝቡ የሚያነሳው የስንዴ ስርጭቱን ተደራሽነቱን ለማስፋፋትና በመላ ሀገሪቱ across the board ሁሉንም ወረዳዎችን ጨምሬ ነው እየተናገርኩ ያለሁት። እዛ ለማዳረስ እየተደረገ ያለው ጥረት ምን ይመስላል?
ገበያውን ለማረጋጋት የውጭ ኩባንያዎች ወደ ሀገራችን እንዲገቡ ጥናት እየተደረገ ነው ተብሎ በተደጋጋሚ የተባለ ነገር ነበር እና ያ ምን ደረጃ ላይ ነው ያለው?
ስግብግብ ነጋዴዎች ይህንን ስኳር እያወጡ ወደ ሌላ ሀገር እየወሰዱ የሚሸጡበት ሁኔታ ስላለ ነው። ስለዚህ የቁጥጥር ስራው መጥበቅ ከተቻለና ኮንትሮባንዲስቶችን በህግ ማስቀጣት ከተቻለ በአጠቃላይ መንግስት እያቀረበው ያለው የስኳር መጠን በቂ ነው ብሎ ማስቀመጥ ይቻላል። የስርጭት አድማሱን በሌሎች ከተሞችም ጭምር ማስፋት ከተቻለ፣ የሸማቾች የህብረት ስራ ማህበርም በዚህም ላይ aggressively ማከፋፈል ከቻሉ፣ በተጨማሪ ደግሞ የዳቦ ማነው ፈጭተው የሚያከፋፍሉ ፋብሪካዎችም ቁጥራቸው ውስን በመሆኑ እነሱንም ማስፋት ከተቻለ የበለጠ ተደራሽ ሊሆን የሚችልበት እድሉ ሰፊ ነው ማለት ነው።
የውጭ ኩባንያዎች በሀገራችን የችርቻሮ ንግድ ውስጥ ሊገቡ የሚያስችላቸው የሕግ ማዕቀፍ የለም። ስለዚህ ይሄ ባልሆነበትና ውሳኔ ባላገኘበት በተለያየ ደረጃ የሚጠኑ ጥናቶች እንደ መጨረሻ የውሳኔ አቋም ተደርገው በእኛ በኩል ሊገለጽ የሚችልበት ሁኔታ የለም።
ህብረተሰቡ ከመንግስት ጎን በመሆን ህገወጦችን በመከላከል ረገድ ሲያደርግ የቆየውን አስተዋጽኦ አሁንም አጠናክሮ እንዲቀጥል ምክር ቤቱ ጥሪ አቅርቧል። ከዚህ በተጨማሪም የንግድ ሚኒስቴር ሪፖርት የግብርና ምርቶች የውጭ ንግድ አፈጻጸምንም አካቷል። በቅባት እህሎች፣ ቅመማ ቅመም፣ እጣንና ሙጫ መልካም አፈጻጸም ታይቷል። የቡና ግን ከእቅድ በታች ነው። 97,000 ቶን ቡና ለመላክ ታቅዶ 59% ብቻ ነው ማሳካት የተቻለው። የዚህ ምክንያቱ ደግሞ በቂ ምርት ወደ ገበያ አለመቅረቡ ነው ይላሉ ሚኒስትሩ።
አቅራቢዎቹ ቡናውን ከአርሶ አደሩ ገዝተው አንቀው ነው የያዙት፣ ወደ ገበያ ማስወጣት አልቻሉ። ስለዚህ ከነገ ዛሬ ይወደዳል በሚል ቡናውን በመያዛቸው ምክንያትና ወደ ገበያ ማቅረብ ስላልተቻለ የሚፈለገው ቡና መውጣት አልቻለም።
የዘጠኝ ወንዞችን ጉልበት።
ዜናዎቻችን እንደቀጠሉ ናቸው። በኢፌዴሪ መከላከያ ሰራዊት ድጋፍ በአልሸባብ አሸባሪ ቡድን ላይ የማጥቃት እርምጃ እየወሰዱ የሚገኙት የአልሱና ወልጀማአና የሶማሊያ ሽግግር መንግስት ሰራዊቶች በጉልጉደድ region የሚገኙ ሁለት ተጨማሪ ቦታዎችን ነጻ አወጡ። ከጉርኤል ተነስተው በርካታ ቦታዎችን ከአልሸባብ ታጣቂ ቡድን ነጻ በማውጣት ላይ ያሉት የአልሱና ወልጀማአና የሶማሊያ ሽግግር መንግስት ሰራዊቶች ዛሬ ባካሄዱት የማጥቃት ዘመቻ ወባሃና መሐስ የተባሉ አካባቢዎችን ሙሉ በሙሉ ከአሸባሪው የአልሸባብ ታጣቂ ቡድን ነጻ ወጥተዋል። በኢፌዴሪ መከላከያ ሰራዊት ከፍተኛ ድጋፍ የተደረገላቸው የሚገኙት የአልሱና ወልጀማአና የሶማሊያ ሽግግር መንግስት ሰራዊቶች ነጻ ባወጣቸው የገልጉድድ region የተለያዩ አካባቢዎች ከሶማሊያን ከፍተኛ ድጋፍ እንደተደረገላቸው ከኢፌዴሪ መከላከያ ሚኒስቴር የደረሰን ዘገባ ያስረዳል። በግሎባላይዜሽን ዓለም ታዳጊ ሀገራት አዳጊ ሀገራት የሚተገብሩት የልማት እቅድ ይበልጥ ስኬታማ እንዲሆን በኢንፎርሜሽን ቴክኖሎጂ ሊታገዝ እንደሚገባ የመገናኛ ኢንፎርሜሽን ቴክኖሎጂ ሚኒስቴር ገለጸ። ሚኒስቴሩ ለኢንፎርሜሽን ቴክኖሎጂ መሰረተ ልማት መሟላት ትኩረት ሰጥቶ እየሰራ መሆኑን ገልጸዋል። 10ኛው የአፍሪካ የዲጂታል ቴክኖሎጂ ስብሰባ ዘላቂ ሀገር አቀፍና ዓለም አቀፍ የኢንፎርሜሽን ኮሚኒኬሽን አካባቢ መፍጠር በሚል ርዕስ በአዲስ አበባ ተካሂዷል። የመገናኛ ኢንፎርሜሽን ቴክኖሎጂ ሚኒስትር ዶክተር ደብረጽዮን ገብረ ሚካኤል እንደገለጹት ኢትዮጵያ እየተገበረች ባለችው በድህነት ቅነሳ እቅድ ለኢንፎርሜሽን ቴክኖሎጂ ትኩረት መስጠቷን ገልጸዋል። በእስካሁኑ ሂደት በሀገሪቱ ሁሉም ሁለተኛና መሰናዶ ትምህርት ቤቶች የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ የተደገፈ ትምህርት መስጠት ተችሏል። ሁሉም አርሶ አደሮች የግብርና ምርቶች በገበያ ያላቸውን ዋጋ በጊዜው እንዲያውቁ የማድረግ ስራም እየተከናወነ መሆኑን ሚኒስትሩ ገልጸዋል። በአሁኑ ወቅት በኢትዮጵያ የኢንተርኔት ተጠቃሚዎች 600 ሺና የሞባይል ተጠቃሚዎች 17 ሚሊዮን ደርሷል ብለዋል። በቀጣይ 3 ዓመታት የሞባይል ተጠቃሚዎችን ከ40 ሚሊዮን በላይ ለማድረስም መታቀዱን ሪፖርተራችን ሀብታሙ ጣሂር ዘግበዋል። በአፍሪካ የአዳዲስ ቴክኖሎጂ ፈጠራዎችን የሚያበረታታ ሽልማት ለመጀመሪያ ጊዜ በአዲስ አበባ ተካሄደ። በውድድሩ የካይሮ ዩኒቨርሲቲ ኢንጂነሪንግ ትምህርት ክፍል ፕሮፌሰር መሐመድ ሰይድ በቀላሉ በነፋስ የማይጠቃና በቀላሉ ወጪ የተሰራ ለቴሌቪዥን፣ ለኢንተርኔትና ለስልክ አገልግሎት የሚውል አንቴና በመፍጠር $100,000 ተሸልመዋል። ለአካባቢ ተስማሚ የሆነ ጸረ ተባይ መፍጠር የቻለው አልጄሪያዊው የኢንዱስትሪያል ኬሚስት ባለሙያ ዘይኑ አብዱል ያሚን የ50,000 ዶላር ተሸላሚ ሆኗል። ለውድድሩ ከ38 ሀገራት የተውጣጡ 450 የፈጠራ ባለሙያዎች ተፎካክረዋል። ከቡና ቅርፊት አማራጭ ኃይልን በማምረት የሚያስችል ማሽን የፈጠረው ኢትዮጵያዊ ወልደ መድህን መረተ ከምርጥ ሰባት ውስጥ መግባቱ ተገልጿል። ሪፖርተራችን አስተዋይ መለሰ እንደዘገበው ሽልማቱን ያዘጋጀው በተባበሩት መንግስታት የአፍሪካ ኢኮኖሚክ ኮሚሽን ነው።